10ኛው ማለት ነው። 10 ሙከራዎችን ሞክሮ ስቶ አያውቅም።
አድርጎ አዎ፣ 10 ደግሞ ኤርሚዬ 10 እኮ ጨዋታ 10 ሙከራዎቹ በጣም አጓጊዎቹ ናቸው። ምልህ ማንም ሰው ሊያስቆጥራቸው ይችላል ብለህ አይደለም። በሳዲዮ ማኔ ፈጣኑን ሃትሪክ በእንግሊዝ ፕሪሚየር ሊግ በሳውዝሃምፕተን ቀይና ነጭ ማሊያ የሰራም ተጫዋች ነው። ሊቨርፑል ከመምጣቱ በፊት ይሄ ተጫዋች ነው ምርጥ ምርጥ ጎሎችን ሲስት የነበረው። እንዳልከው 10ሮቹ ወደ 3 እና 4 በፍጹም ሊቆጥ of course የተሞከረ ሙከራ ሁሉ ጎል ይሆናል ማለት አይቻልም። ሞሳላ ማሊያውን ለማን ነው የሚሰጠው? ሳላ ሳላ please can I have your shirt አለው።
ትንሽ ልጅ አገኘ።
ሰጠው። ትንሽ ልጅ ነው አገኘ፣ ሰጠው ሄዶ ግን 100ኛ ጎል ላይ ለታሪክ የምትመዘገብ ናት። የምትመዘገበዋን ሰጠ። ክሎፕ እየወጡ ይገኛሉ ደስታቸውን እየገለጹ። የርገን ክሎፕ ሚስታቸው ኡላ፣ ውሻቸው ሜላ እየወጡ ይገኛሉ። 3-0 እየመሩ ነው። ግን መንሱሬ ሊቨርፑልን እንዴት እንየው? ዛሬ ጥሩ ነው የተጫወተው ብለን 3 ነጥብና 3 ንጹህ ጎል ይዞ ወጥቷል። ግን የሊቨርፑል ቀጣይ በተለይ ቅድም ስታነሳልን ነበረ የአፍሪካ ዋንጫን January ላይ ስታነሳልን ነበረ።
አዎ፣ ከዛ ወዲህ አሁን አጀማመሩ ጥሩ ነው። አጀማመሩ የተረጋጋ ነው፣ ውጤታማ ነው፣ ጎሎች ያስቆጥራል፣ ተከላካዩ ተረጋግቷል፣ አማካይ ክፍሉም ጥሩ ነበረ። ግን አሁን የኤሊየት መጎዳት የሚያመጣው ጣጣ ይኖራል፣ እሱን የምንመለከተው ነው። ግን ሄርቬ ኤሊየት ግን በደንብ ይዞላቸው ነበረ የርገን ክሎፕን አንደኛውን የስምንት ቁጥር ቦታ ይሄ ቀኙን ያልነውን እንዲያውም ከሱ እድሜ ከምትጠብቀው በላይ ምርጥ አገልግሎት ሲሰጥ ነበር።
በደንብ በደንብ
ይሄ ችግር ካልፈጠረ በስተቀር አጀማመሩ እንኳን ለክፉ የሚሰጥ አይደለም። January ላይ ቅድም ያልነው ጥያቄ ሊነሳ ይችላል። ግን ከ January በፊት የዛሬው መጥፎ ምልክት እንዳይሆን ሌሎች ተጫዋቾችም ሊጎዱ ይችላሉ። እርግጥ እንደ ዛሬው አይነት ጉዳት በቀላሉ የሚመጣ አይደለም፣ ሁልጊዜ የሚያጋጥም አይደለም። ከበድ ያለ ጉዳት ከስንት አንዴ ነው። ይሄ ከበድ ያለ አሰቃቂ የምትለው ወይም ደግሞ በ replay የማትመለከተው ደግሞ ፊልሙ የማያሳየው አይነት ጉዳት ከስንት አንድ ጊዜ ነው። ሌሎች ጉዳቶች ግን አሉ። ሳምንታት ከጨዋታ ውጭ የሚያደርግህ ACL አይነት ጉዳት፣ ቨርጅል ቫንዳይክ በኤቨርተኑ ግብ ጠባቂ የገጠመው አይነት ጉዳት ሊያጋጥምህ ይችላል። እሱ ነው አሁን ከአምናው አንጻር ስጋት የሚሆነው። ዛሬ ይሄኛው ጉዳት ሌሎችን የጉዳት በሮች ይከፍት ይሆን ወይ? እንደዚህ ገና ጥቂት ጨዋታዎች ተደርገው አንድ ብዙ ረጅም ሳምንታት ከጨዋታ ውጭ የሚያደርግ ጉዳት በመጀመሪያ አሰላለፍ ውስጥ በገባ ተጫዋች ላይ ሲደርስ ስላየን ይሄ ነገር እንዲሁ ይቀጥላሉ የሚለው ስጋት ካልሆነ በስተቀር መሴ እስከ January ድረስ ሊቨርፑል ችግር ውስጥ የሚገባ አይመስለኝም። አሁን እንግዲህ ቻምፒየንስ ሊግ ይጀምራል። ሳምንቱ አጋማሽ ከኤሲ ሚላን ጋር ረቡዕ፣
አሁን ሳምንቱ በሜዳው በራሱ እዚህ አንፊልድ ላይ ኤሲ ሚላን ነው የሚገጥመው።
ከኤሲ ሚላን ጋር ረቡዕ ጨዋታ አለው። እንግዲህ ቻምፒየንስ ሊግ ተጀመረ ማለት ውድድሮች መደራረብ ይጀምራሉ።
አዎ
እዚህ ላይ ደግሞ መሴ በቅጡ እረፍት አድርገህ ከመጣህ የውድድር ዘመኑ መጀመሪያ ላይ ያለህ ብቃት ግልጽ ነው። ጉልበት ትኩስ ሆኖ በደንብ ትጫወታለህ እና ቻምፒየንስ ሊግ ከዛ ደግሞ የጥሎ ማለፍ ዋንጫዎቹ ሲደራረቡ የበለጠ ትፈተናለህ። ያኔ ከጉዳት ጋር ከድካም ጋር የሚያያዙ ወይም ከጫና ጋር የሚያያዙ ጉዳቶችም ሊመጡ ይችላሉ። ይሄ ለሁሉም ቡድኖች ይሰራል መሰለኝ። ግን ሊቨርፑልን ግን አምና የረበሸው ስለሆነ ያ trauma ተጫዋቾችን ሊረብሽ ይችላል የበለጠ ከሌላው ተጫዋቾች የበለጠ። እንደዛ ነው የምልህ እና ከ January በፊት መታየት አለበት መጀመሪያ። ግን January ላይ ጥያቄው እንዳለ ያኔ እንግዲህ ጥር 1 አይደል የሚጀምረው የአፍሪካ ዋንጫ፣
አዎ አዎ
ከጥር 1 በፊት ነው ተጫዋቾች የሚሄዱት፣ እነዚህ ሁለት ተጫዋቾች የሚሄዱት። አጥቂው ላይ ምንድን ነው እነማን እነ ዲቮክ ኦሪጊ እስካሁን እንኳን ተጠባባቂነት እድልም አላገኘም እንኳን ሊሰለፍና አሁንም አሉ እነ ዲቮክ ኦሪጊ እንዳልከው ሚናሚኖ እንደገና በውሰት አልተሰጠም አለ።
አልተሰጠም።
አዎ እነዚህን ተጫዋቾች ዲያጎ ዦታ ቦታውን ይይዛል በደንብ። እነዚህን ተጫዋቾች መጠቀሙ አይቀርም። ግን ለሊቨርፑል ደጋፊዎች ያ ወር ሲመጣ ጭንቅ ነው።
አንድ ወር ደግሞ ይቆያሉ። የጥር ወርን ሊቆዩባቸው ይችላሉ። ሲመለሱም እኮ ረፍት ነገሮችን ይፈልጋሉ። ከ tournament ቀጥታ ወደ ሊጉም ገብተው efficient ሊሆኑ የማይችሉበት እድሎች ሰፊ ናቸው። በጣም አስቸጋሪ ነው።
አዎ tournament ኦች አድካሚ ናቸው።
አዎ ደግሞ ምልህ ግጭት የበዛበት ነው ውድድሩ።
ልክ ነው። ውድድር መካከል ላይ አፍሪካ እግር ኳስ foul ይበዛዋል።
አዎ
እንደ ቀድሞ ዘመን ባይሆንም አሁንም አለ።
አዎ።